አታ ማነው ስም ዮኒ ማኛ፣ ትንሹ ጌታቸው ረዳ። አቤት አቤት! አንተ ደግሞ ምን አባት ነው የምትቀባጥረው እዚህ ዩቲዩብ ላይ እየመጣህ? ትንሹ ጌታቸው ረዳ ዝም ብሎ የሚቀባጥረው፣ የሚያውቀውን የማያውቀውን ዝም ብሎ የሚዘላብድ ማነው ስም ለዚህ ዮኒ ማኛ ምናምን ልኮ እንደ የውሻ ሰንሰለት የሚመስል ወርቅ እዚህ ላይ አንጠልጥሎ ለዚህ ለዩቲዩብ ገንዘብ እንደዚህ ጥግብ አድርጎስ የሚናገረውን አያውቅም። አንተ ዮኒ ማኛ ተናግሬያለሁ። ዱቄታም ነው ሰው የምትለው። እኔ ግን እንዳንተ ስድብ አልወድም። ዱቄታም አልልህም። ግን አንደኛ ስድብህን በመጠን አድርገው፣ ሁለተኛ ደግሞ ከስድብ ውጭ ሌላ እውቀት የለም እንዴ? ዜሮ ነው እንደ ለዚህ እንግሊዘኛ መናገሩ ብርቅ ነው እንደ በእናትህ? እንግሊዘኛ እኮ አፍሪካ ህዝብ እኮ በባርነት የተያዘ አፍሪካ ህዝብ በሙሉ እኮ 6 ወር ልጅ ጀምረ እኮ 1 ዓመት ህፃን እኮ ያወራል። እንግሊዘኛ መናገር እኮ ዋና ምንጭ እኮ ባርነት ነው። አላወክም እንዴ? አሜሪካ ሄደን እንግሊዘኛ የምናገረው፣ አገራችን ሄደን እንግሊዘኛ የምንማርበት ምክንያት ባርነት ነው። ምክንያቱም እውቀት የራሳችን እውቀት ስለሌለን፣ የራሳችን ምርምር ስለሌለን፣ በራሳችን ቋንቋ፣ በራሳችን ባህል፣ በራሳችን ጭንቅላት ስላልተጠቀምን ነው እኮ። እንግሊዝኛ ስለተናገርኩ እንደው በጣም ብርቅ ነገር ድንቅ ነገር አድርገህ ታያለህ እንዴ? እንደገና እንደ ጌታቸው ረዳ ኢትዮጵያን ህዝብ short memory አድርገህ ነው እንዴ የምታስብ? አንተ ዮኒ መጋኛ፣ ዮኒ መጋኛ ደግሞ አንተ ብለህ ብለህ ደግሞ በዚህ በህዝባችን በወገናችን ላይ ደግሞ አንተ ቁማር ልትቆመር ፈለክ እንዴ? ዱቄታም ብለህ ሰው ትሰዳለህ። እኔ አንተ ዱቄታም ብሎ ደስ ይልሃል እንዴ? እኔ አልልህም። እኔ አንተ ዱቄታም አልልህም። በጣም የሚገርም ነገር ነው። እንዴት እንዴት ነው የሚያደርገው? አንድ ጊዜ ሙልጭ አድርገህ ኦሮሞ ስትሳደብ ከረምክ። አልበቃ አለ። እንደገና ደግሞ አንድ አማራን ሙልጭ አድርገህ ትሰድባለህ። አልበቃ አለ። እንደገና ትግራውያን ሙልጭ አድርገህ ትሰድባለህ። እንደገና አንተ ምንድን ነው በስድብ ነው እንደ ማስተርስ ዲግሪ ነው ያዝከው? ነገሩ ላይኖርህ ይችላል ማስተርስ። ኧረ እባክህ ሎኮት ይኑርህ ዮኒ መጋኛ፣ ሎኮት ይኑርህ። ለምትናገረው ነገር በሙሉ ሎኮት፣ ሁሉ ነገር አውቃለሁ አትበል። ያቺ ማን ጁጂ ማነች ሚላት እሷ ጋር ተጋቡና እኔ የምመክራችሁ ማለት ነው ባህሪያችሁም መልካችሁም አመላችሁም ፍላጎታችሁ ስሜታችሁ ሁሉ ነገር ይመሳሰላል። እቺ ጁጂ ነች የሚሉት እቺ ምንድነው short ቀሚስ ብለብስብኝ ያምርብኛል ያለችው ከእሷ ጋር ተጋቡና ሰባት ሰባት ወይ 10 ልጆች ውለዱ። ተረጋግታችሁ ሁለታችሁ የወሬ ጥማታችሁ አብሮ ይወጣላችኋል። እዛው ሁለታችሁ የምትናገሩት ማታውቁ ደመነፍሶች ናቸው። ደመነፍሶች ታውቃለህ። እኔ ምን እናንተን በእርግጥ ያበላሻቸው ሀይ ሀይ እያሉ የሚሰማቸው ህብረተሰብ ነው እንጂ እናንተ ምን አደረጋቸው? ኧረ ሎከት ሉንገረ ዮኒ መጋኛ አቡነ አረጋዊ ነው የምልህ። አንተ ለዚህ ለኢትዮጵያ ብትኖር 20 ቁጥር ዳይፐር ሁለት ደርበህ ለብሰህ ራሱ አትንቀሳቀስም ነበር። አሜሪካ ስለሆንክ ነው እንደ ለዚህ ሁሉ አፍ የምትከፍተው? ጀግንነት ነው እንደ አሜሪካውን አፉ መክፈት? ልንገርህ፣ እንኳን አሜሪካ ቀርቶ እኮ ጁንታ እኮ እንትን መቀለ ሸሽቶ እኮ የፈለገ እያወራ አይደለ እንዴ? አዲስ አበባ እያሉ እኮ እነ ደብረጽዮን እኮ የአብይ አህመድ እኮ አድናቂዎች ነበሩ። ልዩ ሰው ነው፣ ምን አይነት genius ሲሉት ነበር ከአዋሳ ስብሰባ ላይ ሆነው። እንኳን አሜሪካ ድረስ ሸሽቶ ሰው እኮ እዚች መቀሌ ተደብቆ እኮ የፈለገውን መናገር ይችላል። ምክንያቱም ያው አሁን በቁጥጥር ስር ስላልተዋለ ማለት ነው። ነገ እኮ ነገ በቁጥጥር ስር ሲውል ግን ማንም ያቺ ሲናገር አትሰማም። የሆኑ ስብሐት ነጋ ስንት ጁንታ አመራር ተይዞ አሁን እንትን እኮ እዚህ አለ። ማነው ስሙ? ማነው በእናታቸው እዚህ ቅሊንጦ ያለው ማነው እስር ቤቱ እዛ እኮ አሁን ቁጭ ብለህ አንድ ቃል ክፉ ደግ የሚናገር ሰው የለም። ክፉ ደግ አንዲት ቃል የሚተነፍስ የለም። ሁሉም እስኪያዝ ድረስ ነው። አንተ እዛ ነህ፣ አንድ ጠቅላይ ሚኒስትር ሙልጭ አድርገህ ትሰድባለህ። አንድ ለኢትዮጵያ ሕዝብ ዱቄታም ትላለህ። አንተ ወይ ያንተ ዱቄት ያራገፍን እኛ መስለኝ፣ ለዚህ ለኢትዮጵያ ሕዝብ መስለኝ subscribe አድርጎ ህዝቡ like አድርጎ እንደገና ዱቄታም ይገባናል? ለእውነት አይገባንም። ስለዚህ ለአፍህ ሎኮት አድርግለት ብያለሁ። አንተ የኔ መጋኛ፣ አንተ ምንድነው ሃይማኖት እንደ ሰልባጅ ልብስ ሃይማኖቱ ትቀይራለህ። አንዴ ጴንጤ ሆኖ ኦርቶዶክስ ትሰድባለህ፣ ኦርቶዶክስ ሆኖ እስላም ትሰድባለህ፣ እስላም ሆኖ ጴንጤ ትሰድባለህ፣ ጴንጤ ሆኖ ኦርቶዶክስ። ዋይ አንተ ተረጋጋ በእናትህ። ዋ ኢትዮጵያ እኮ ስንት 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 የተማረ፣ ስንት ሊቃውንት፣ ስንት ማስተዋል ያላቸው ሰዎች የሞሉበት አገር ነው። ዝም ብሎ እንዳንተ አፉ የሚከፍትልህ የምንሰማበት ጆሮ የለንም፣ ጊዜም የለንም። እሺ ደግሞ ሰሞኑን ምንድን ነው ያልከው አሉ፣ ስለ መቀለ አየር ድብደባ ሲደረግ ምንድን ነው ያልከው አሉ። ብረት እኮ ናቸው አሉ። ብረቶች ናቸው ለእነሱ እኮ ምናምን አለ። ኧረ እባክህ፣ ኧረ እባክህ ነገ ገና መጋረጃው ሲገለጥልና አይደለ ሁሉ ነገር። ደግሞ ብር በላሽ እንደ ከዚህ ከጅንታ አዮኒ መጋኛ፣ አዮኒ መጋኛ። ሰው እንዴት ብረትን አያውቅም? በዓለም ታሪክ ሰው ነው፣ ሰው ሰው ነው። ሰው ሰው ነው አይተውም ቡጭቃ፣ ሰው ሰው ነው አይተውም ቡጭቃ አለ እንትና ማነው ሎዛ ለኮሜዲያን ዘፋኝ በጣም ከሚጎርደው ሰው ብረት ነው ትላለህ እንዴ? ሰው ለዚህ አጥንትና ስጋ ነው የያዘው። ገባ? ቦምብ ቀርቶ ዝም ብሎ ድንጋይ እኮ ብትን ያደርጋል ለዚህ ለሰው አካል። ብረት ናችሁ ምናምን ትላለህ። ዋይ ብረት ብሎ ነገር የለም። ማንም የትኛውም ሰው በዓለም ላይ ብረትን አያውቅም። ነው ወይስ ደግሞ አንተም እንደው ነው ጌታቸው ረዳ ትግራይ ህዝብ ሞት አላልቃለል በቃ ተቆስቁሶ አላልቃለላችሁ? ልንገርህ፣ እንደገና ደግሞ የሰላም ሐዋርያ ሆኖ ቁጭ አልክ። አንተ ደግሞ ልክ ነው ጦርነቱ መቆም አለበት። ዋይ እንዴት ነው ጦርነቱ የሚቆም? ጦርነት አይቆም የለ ጌታ። ዓለም ሁሉ ማዕቀብ ቢያደርግ የፈለገ ሰማይና ምድር ጉልብጥብጥ ቢል ከእንግዲህ ጦርነት አይቆምም። ወንድና ሴት ሳይለዩለት ዘንድሮ ጦርነት አይቆምም። እሺ ነገርከ ወይ እኛ ቀሚስ ለብሰን ጅንታ እንደ ወንድ እኛን ያስተዳድረናል። በርከክ ብለን ሰግደን ልክ ነው። እንደዛ ከሆነ እኔ በእውነት ነው ምን እስማማለሁ። ቀሚስ መልበስ ብቻ አይደለም ለነሱ እንሰግዳለን። በቃ በዚህ ሁሉ ለዚህ ለኢትዮጵያ አሸንፈው ኢትዮጵያ 5000 6000 ዓመት ታሪክ ሽንፈት የማታውቅ አገር ጁንታ ካሸነፈን በሙሉ ኢትዮጵያ ወንድ በሙሉ ቀሚስ ለብሰው አቤት ወዴት ብለን እንገዛለን። ካሸነፍናቸው ደግሞ እኛ ቀሚስም አናስለብስምም አናስወግድምም፣ እንደ ሰው ይኖራሉ። በቃ ይሄ የኢትዮጵያ ጨዋነቱ ስለሆነ በዚህ መልኩ እንኖራለን። ጦርነት ማቆም የሚባል ነገር የለም ከእንግዲህ አለ ቆይታን ጦርነቱን ለማቆም ካሰብን 3-4 ወር አልፏል። ከእንግዲህ ወንድና ሴት ለይቶለት ነው። እዚህ መሀል ላይ ገብታችሁ የሰላም ሐዋርያ የምትሆኑ ዞር ዞር በልልን። እኛ ጭና ላይ፣ ደብረ ታቦር ላይ፣ ጋይንት ላይ፣ ደሴ ላይ፣ ወልዶ ላይ፣ ቆቦ ላይ የታረዱ ወገኖቻችን እያሉ ነው እንዴ አንተ እነ ዮኒ መጋኛ ስለ ሰላም የምትሰብኩት? ምን ነው ስለ ሰላም የምትሰብኩ ድፍረት ካላችሁ ለዚህ መከላከያ ሰራዊት ላይ ሲኖትራክ በጭንቅላታችሁ ላይ እየተነዳ ሲሄድ ስለ ሰላም ምን ነው የማትሰብኩት? ምን ነው ስለ ሰላም የምትሰብኩ ከሆነ ማይካድራ ላይ ለዛ ሁሉ ሰው ሲጨፈጨፍ ፍትህ ለዚህ ለተጨፈጨፈ ህዝብ የማትሉ? ትናንት አማራ፣ ዛሬ ኦሮሞ፣ ከነገ ወዲያ ትግሬ፣ ከነገ ወዲያ ሶማሌ፣ ከዛ ከዛ ወዲያ ደግሞ አፋር እየሆናችሁ ለዚህ ለዩቲዩብ ገንዘብ የምትግጡት ጋጮች። አፍ ያለ አግባሽ ያለ ጤፍ አለ አለው። ያንተ አፍ ሆድህን ከመሙላት ውጭ ምንም የሚፈይደው ነገር የለም። Okay፣ ሆድህን ከመሙላት ውጭ አገር ላይ፣ ህዝብ ላይ፣ ወገኑ ላይ መፈይድ የምትችለው ነገር የለም። እዚህ ላይ ያን ሁሉ ወርቅ ከምታንጠለጥል ለወገኑ፣ ለተራበ፣ ለተጠማ፣ ለወደቀ በየቦታ ትንሽ ነገር አድርግ። የሁላችሁ አፍ መውጫ የሁላችሁ ገንዘብ make የምታደርጉበት አብይ አህመድ፣ አብይ አህመድ ጋር ምንም አትገናኙም። ወደዳችሁም ጠላችሁም አብይ አህመድ ለሚቀጥሉት 5 ዓመታት የኢትዮጵያ መሪ ነው። ከዛ በኋላ በካርዳችሁ ቁጭ ማድረግ ትችላላችሁ፣ መብታችሁ ነው። ከዛ በፊት የምትከፍቱት አፍ መካፈት ጥቂት ሰዎችን አውጥቶ ለማገዳደል፣ ለማዘራ፣ ችግር ውስጥ ለመክተት አይሆንም። እንደዛ የኢትዮጵያ ሕዝብ ጅል አይደለም፣ ጭንቅላት አለው። መስሎትም ይሁን አውቆም ይሁን ፈቅዶ ወዶ ታውቃላችሁ መቼም ያው ክህደት ያው የጌታቸው ረዳ ደቀ መዛሙርት ስለናችሁ ክህደት የኖራችሁበት ነው፣ እናውቃለን እናንተ። ስለዚህ የኢትዮጵያ ሕዝብ በ10 ጣቱ ብልጽግናን መርጧል። ከእንግዲህ በኋላ 5 ዓመት የማስተዳደር መብት አለው። ስለዚህ ህዝቡንና መንግስቱን ለማባላት የምታደርጉት ሙከራ በፍጹም አገሪቱ ከድጡ ወደ ማጡ ከመውሰድ በቀር እችን የምታክል ፋይዳ የለው። በእርግጥ እንደናንተ አይነት ዱቄታም ብዬ እኔ እንዳንተ ሰውን አልሳደብም፣ ግን እና እንደናንተ አይነት ግለሰቦች የግርግር ገበያ እንደሚመቻችሁ እናውቃለን። ግን አትስበኩ ስለ ሰላም። ዱቄታም ብዬ እኔ እንዳንተ አልሰድብም፣ ግን ሰው ዱቄታም አይባልም። ምነው ድንገት ተነስታችሁ ብዙዎቻችሁ የሰላም ሐዋርያ ነን አላችሁ? ምነው ወያኔ ወልዲያ ቆቦ 600 ሰው ሲያርድ ምነው ተው የማትሉ? ይቅርታ ስለ ይቅርታ የምትጠይቁት ማነው? ይቅርታ የምጠይቀው እኛ ነን? ይቅርታ የምንጠይቀው ኮምቦልቻ ላይ 100 ሰው አሳርደን ነው እንደ ይቅርታ የምንጠይቀው? ከእንግዲህ ብንደራደረ እኛ ወልዲያ ላይ 600 ሰው ታርዶ ነው እንደ ማይካድራ ላይ 1000 ሰው ታርዶ ነው እንደ ይቅርታና ስለ ፍቅር የምትሰብከን? እኔ ለዘብተኛ ጅንታ ጅንታ ነኝ። በቃ ግን እውነቱን ነው የምናገረው። ምክንያቱም ነገ መያዜም አይቀርም፣ ያንጠለጥሉኛል። ስለዚህ ቢያንስ ለዚህ ጅንታ እውነቱ የተናገረ ጅንታ ነው ተብዬ ቢያንስ አስተያየት ይደረግልኛል። ጌቹ 40 ከተገረፈ እኔ ቢያንስ 10 ወይ 15 ነው የምገረፈው። ለምን? እውነት ስለተናገርኩ። ለዚህ ነው ለዘብተኛ ጅንታ እውነት የሚናገረው። ዋየኒ መጋኛ፣ ዋየኒ መጋኛ፣ ዋየኒ መጋኛ። አቡነ አረጋዊ ነው የምልህ። አንተ ኢትዮጵያ ውስጥ ብትሆን ሶስት ዳይፐር አንድ ላይ ለብሰህ ራሱ ተረጋግተህ መንገድ ላይ አትሄድም። ሶስት ዳይፐር አንድ ላይ ለብሰህ የፈለከው ልትል ትችላለህ። አብዩ ብትሰድበው፣ መከላከያን ብትሰድበው፣ ምኑ ብትዘ ትችላለህ። My friend፣ ና እስቲ ኢትዮጵያ ና፣ ና እስቲ ወንድ ከሆንከ። ዋይ አሜሪካ እኮ እንኳን አብይ አህመድን ቀርቶ ራሱ ጆ ባይደኑን ብትሰድበው እኮ ምን ችግር የለም። ራሱ ጆ ባይደኑን ማለት ነው። አንተ ደግሞ ብሎ ብሎ በዛ በኩል መጣና የወያኔ ቃል አቀባይ ሆነሽ መጥተሽ ትግራይ በጀት ስትደበደብ መጀመሪያ ጊዜ አይደለም ብረቶች ናቸው ምናምን ትላለህ እንዴ? ዋይ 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 ዋይ፣ ዘንድሮ ስንቱን ጉድ ነው እኔ የምነግርህ። ማነው ዮኒ መጋኛ፣ በጣም የወሬ ጥልቅ ፍቅር ካለህ በመልክ፣ ይህን እንደ advice ነው። በመልክ፣ በጸባይ፣ በገንዘብ፣ በስራ ባህሪ ከዛች ከጁጁ ጋር ትመሳሰላች። እዛ ተጋቡ። ደግሞ እኔን መልስ እንዳትሰጡኝ ነግራችኋለሁ። ደግሞ በእኔ ደግሞ ገንዘብ እንዳትሰሩ፣ እዛ ዩቲዩብ ላይ ገንዘብ እንዳትሰሩ። ጅንታውን ተናገረው ዮኒ ማኛ ተብሎ ከዛ የሆነ 100,000 view ምናምን ከዛ ዶላር ልትሰጥ ነግሬሃለሁ። መልስ እንዳትሰጠኝ። አንተ የፈለኩ ነገር ብታወራ፣ የፈለኩ ነገር ብታወራ አሜሪካ ስለሆንክ ነው የምታወራ። ኢትዮጵያ ብትሆን ግን በእርግጠኝነት ነው የምነግርህ፣ 20 ቁጥር ዳይፐር $2 ለብሰህ ራሱ ተረጋግተህ አትሄድም። ዋይ አሜሪካ ቀርቶ ሰው እኮ ዝም ብሎ ጫካ ነው እኮ የፈለገ ሊያወራ ይችላል። ዋይ ወደዛ ሂድ። ምን አይነት ነገር